እኔ ሌላ ታሪክ ነበር የሚመስለኝ እነዚህ ማሽኖች ማለት ነው። ከዛ ግን የሆነ ሰዓት ላይ አያታችን ታመመና ሁሉንም ነገር አዘዙለት እዛ ላይ ያለው እንዳለ። ከዛ ግን ሌላ ምንም ታሪክ የለውም። ይሄዳል፣ scan ይደረጋል። አንዴ በዚህ በኩል ፎቶ ነው የሚያነሱት ውስጡን፣ አንዴ ጨጓራውን ፎቶ ያነሱታል፣ አንዴ በቂጡ ገብቶ አንጀቱን ፎቶ ያነሱታል ምናምን። ከዛ በኋላ ምንድነው በሽታውን በሲዲ ይሰጠዋል። እኔ ሲዲ ምን ያደርግልኛል? እና አያቴ ሊሞት ሲል በካንሰር አልበም ሰርቶ ነው የሞተው ማለት ትችላላችሁ። ማን ሰራተኛችን ድጋሚ አርግዛለች። ና ና እንደሷ እኔ አይደለሁም፣ ይሄኛውን አውቄ ነው። እኔ ብቻዬን ነው የምኖረው። በቅርቡ ነው ተከራይቼ የወጣሁት። አዲስ ተከራይ ነኝ። አንድ 3 ወር ምናምን ነው። እና ሁለት ክፍል ቤት ነች። አንድ kitchen እና master bedroom ምን እኔ የምለው አንዳንዴ ነው የምተኛበት። ምን አስዋሸኝ አላውቃችሁም። መጀመሪያ ስከራይ በቃ አሁን ከቤተሰብ ርቅ ያለው chick ሊበረግድ ነው ብዬ ነበር። ለካ መጀመሪያም ችግሩ አድራሻ አልነበረም። እስካሁን ቤት የገባው አንድ ሴት ነች። እሱም አከራዩ ናቸው። እሱም ሊመክሩኝ ነው። ይኸውልህ ይሄ ግቢ የተከበረ ግቢ ነው። ሲጀመር እኔ ወንደላጤ አላከራይም። የምታያቸው እንዳለ ባለትዳሮች ናቸው። እንዲህ እያሉኝ እኔ ሀሳብ ውስጥ ነኝ። እኚህ ሴትዮ ሴክስ እየከለከሉኝ ነው። ከዛ ብር ልሰጣቸው ነው። Sugar mommy ተቃራኒ ካለው እኚህ ሴትዮ ናቸው ለኔ። ከዛ በኋላ አረጋጋኋቸው። እንደሱ እኮ አይደለም mother ምናምን፣ መጀመሪያ ቁጭ በሉ አልኳቸው። አዎ አልጋው ላይ ቁጭ በሉ አልኳቸው። ከዛ በኋላ መጀመሪያ ስላመኑብኝ በጣም አመሰግናለሁ። እንደዚህ ሴት ያመጣል ብሎ ስላሰቡ። ግን እኔ እንደዚህ ሴት የማምጣት የጅንጀና ክህሎቱ ቢኖረኝ ቢያንስ አንድ ቡኒ ቡት ሲኖረኝ ነበር እና ብያቸው ጠዋት ቁርስ በልተው ምናምን ሄዱ። መጀመሪያ ከብዶኝ ነበር ቤት ብቻዬን መኖር። ተመላላሽ አጣቢ ቀጥሬ ነበረ መጀመሪያ ላይ። አሁን ራሴን የምታጠበው። የሰው ግልምጫ አልቻልኩትም። ችግር የለውም በቃ ልብሱን ብቻ አንቺ ጠቢ አልኳት። ደስ ይላል ለብቻ መኖር። ጎረቤቶቼ በጣም ደስ የሚሉ ሰው ናቸው። ጎረቤት እሄዳለሁ አንዳንዴ፣ ቲቪ ያለው ምናምን እዛ ሄጄ ዘጋቢ ፊልም ነው የሚያየው ሰውየውና አብሬው ዘጋቢ ፊልም ያለው። ያው መቀየር አልችልም ጎረቤት ስለሆነ። ሰሞኑ የሆነ documentary ወጥቶ አይታችኋል? አይታችሁታል? ስለ አሸባሪዎች ምናምን ሰምታችኋል? ኢትዮጵያ ላይ የሽብር ጥቃት ተሞክሮ ነበር በቅርቡ፣ ሰምታችሁ ከሆነ አላውቅም። ይሄ በሶማሊያ ጉዳይ ምናምን አልሸባብ ሰው ልኮ አልሰማችሁት? እንደዚህ ነው። ያው ሰው ላኩ፣ አሸባሪ ነው። Mission ኑ ምንድን ነው? እዚህ ሀገር መጥቶ ቋንቋ ይችላል፣ fake ID አሰርቷል፣ ቦምብ እንዴት እንደሚሰራ ተምሮ ነው የመጣው እና እዚህ ህብረተሰቡ መሀል ገብቶ እንደ ሰው እየኖረ መርካቶ ላይ ሊያፈነዳ ነበረ። ከዛ ግን በ2 ሳምንት አቋርጦ ተመለሰ፣ ኑሮ ከብዶት ማለት ነው። በሁለተኛው ሳምንት ሽንኩርት double ሲያደርግ እሱ ራሱ ተሸበረ ብሎ ጃኬቱን የከፈተው ማለት ነው ቡቲክ ውስጥ ነው፣ ዋጋውን ሲነግሩት ማለት ነው። እና ቲቪ እናያለን ተሰብስበን። የእኛ ሀገር ቴሌቪዥን ያስቀኛል፣ አልዋሻችሁ። ማስታወቂያዎቻችንን አይታችኋቸዋል? ያስቀኝ። የክሊኒክ ማስታወቂያ ይሉና መሳሪያቸውን ይዘረዝሩላል። Laparoscopy፣ endoscopy፣ mammography፣ የሰው ስም ምናምን፣ endography ምናምን። ይሄ እኮ ማለት ሬስቶራንት ከፍቼ ነው ያው ድስት፣ መጥበሻ፣ ሸክላ ድስት፣ ብረት ድስት ምናምን።
እኔ ሌላ ታሪክ ነበር የሚመስለኝ እነዚህ ማሽኖች ማለት ነው። ከዛ ግን የሆነ ሰዓት ላይ አያታችን ታመመና ሁሉንም ነገር አዘዙለት እዛ ላይ ያለው እንዳለ። ከዛ ግን ሌላ ምንም ታሪክ የለውም። ይሄዳል፣ scan ይደረጋል። አንዴ በዚህ በኩል ፎቶ ነው የሚያነሱት ውስጡን። አንዴ ጨጓራውን ፎቶ ያነሱታል፣ አንዴ በቂጡ ገብቶ አንጀቱን ፎቶ ያነሱታል ምናምን። ከዛ በኋላ ምንድነው በሽታውን በሲዲ ይሰጠዋል። እኔ ሲዲ ምን ያደርግልኛል? እና አያቴ ሊሞት ሲል በካንሰር አልበም ሰርቶ ነው የሞተው ማለት ትችላላችሁ። በቃ እንግዳ ምናምን ቤት ሲመጣ የእሱን ሲዲ ነው የምናሳያቸው። እቺ የጉበት እጢ ነበረች። እዚህ ላይ ትንሽ ነች by the way፣ አሁን አድጋ ብታያት አታውቃትም ምናምን። ያ ቲቪ፣ የኛ ሀገር ቲቪ በጣም ነው የሚያስቅ። የሚያዝናናን ነገር ራሱ የሆነ ተቃራኒ፣ የዓለም ተቃራኒ ነን። ለምሳሌ Cribs የሚባል show ታውቃላችሁ? MTV Cribs በጣም successful ሰዎች ቤታቸውን ያሳዩዋል። በጣም ስምንት መኝታ ቤት፣ 17 ሻወር ምናምን። እኛ ሀገር ተቃራኒ ነው። ኢቢኤስ ይመጡና በቅያስ ምናምን አድርገው ይመጡና mother እንዴት ነው? ደህና ነኝ። የቱ ጋር ነው የሚያበስሉት? እዚህ ጋር። የቱ ጋር ነው የሚታጠቡት? እዚህ ጋር። Magic ኡ የቱ ጋር ነው የሚፈጠረው? እዚህ ጋር አንተ ያለህበት ጋር። ተቃራኒ ነን። ሁሉ ነገራችን ተቃራኒ ነው። ለምን እንደሆነ አይገባኝ። ለምሳሌ ውጭ ሀገር support group የሚባል ነገር አለ፣ ታውቃላችሁ? የሆነ ከባድ ነገር ያሳለፉ ሰዎች፣ ለምሳሌ rape የተደረጉ ሴቶች ተሰብስበው share ያደርጋሉ። እኔ እንደዚህ ነው የገጠመኝ ምናምን። እኛ ሀገር ተቃራኒ ነው። የ rapist support group ነው ያለው። አይ ፍልፍሉ እባላለሁ። አይዞ ፍልፍሉ፣ ደፍሬ ነው የመጣሁት። አይዞ ፍልፍሉ፣ እኔም ደፍሬ ነው የመጣሁት። እኔ እንደውም ግጥምና ዜማ ራሱ ጽፌበታል። እሱ show ገርሞሃል እንዴ ነበር መሆን ያለበት። ፍልፍሉ ደፍሬ ያለው ሲል ገርሞሃል እንዴ፣ እኔ እንደውም ደፍሬ ዘፈን ጽፌበታለሁ ይለዋል። ከዛ ጃሉድ እዛ ጋር አለ። እናንተ ገርሟቸዋል እንዴ? እንኳን ሰው ፈጣሪውን ይደፍራል ምናምን ነገር ምንድን ነው እየተከናወነ ያለው? ጃሉድ እንደውም save ለማድረግ ሞከረ። ብዙ ሰው አልገባውም። ጨንቆት እኮ አስቡት። ጃሉድ ከጨነቀው ምን ያህል uncomfortable እንደሆነ አስቡት። እኔ ሰው እንዴት rape እንደሚያደርግ አይገባኝም። የምሬን ነው ብላችሁ ሴክስ ተፈቅዶልህ ራሱ ከባድ ነው ለኔ። የምሬ ነው። እየተባበረችኝ ራሱ ነው ይቸገራል። እንኳን እየከለከለችኝ ማለት ነው። ምክንያቱም ሴቶች አንወሻሽ፣ ሰውነታችሁ በጣም ውስብስብ ነው። ወንዶች pool ነን። አንድ stick ነው ያለው፣ እሱ ትጨርሰዋለህ ሙሉ game። ለእናንተ ቀላል ነው። ሴቶች PlayStation ናችሁ ለእኛ። 97 የሚነካ ነገር አለ። ከዛ አንዱን ስትይዝ አንዱን መልቀቅ አለብን። አንዳንዴ combination አለ። Left እና right ይለያያል ትላለች። በዛ ላይ ብትሄዱ አንድ አይነት ነው። አዘርባይጃን ብትሄዱ፣ ስፔን ብትሄዱ አንድ አይነት body። ሴቶች ፍላጎታችሁ ሺ ነው፣ እንደ ሺ game። አንዳንዶቻችሁ እንደ መኪና game ቀድሞ በጨረሰ። አንዳንዶቻችሁ ደግሞ GTA ታውቃላችሁ። የፈለግከው ማድረግ ትችላለህ። የፈለክበት መግባት ትችላለህ። አንዳንዶቻችሁ ደግሞ አላችሁ በጣም ምፈራችሁ Mortal Kombat ተጫውታችሁ ታውቃላችሁ? በልኝ፣ ምታኝ፣ ጠልዘኝ፣ ርገጠኝ። ለማንኛውም አመሰግናለሁ። ፍራኦል ነበርኩ።